Prank ነው ብያችሁ ነበረ። ትምህርት አዘል የሆነ prank ነው ብያችሁ ነበረ እና የአብርሽና የሩታ እቃ ዘራፊ ወይም ደግሞ እቃ የወሰደው ሰው አልወሰደም ማለት ነው። Prank አረጋቸው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላህ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአብርሽና በሩታ ዳግም መጥቻለሁ ማለትም ነው። እና የእነ አብርሽ እቃ እንትን እንደተወሰደ አድርጎ prank ያደርጋቸው የነ አብርሽ ጓደኛ ነው። በዚህ አጋጣሚ ይሄኛው መልእክት አለው። በጣም ጥሩ ትምህርት አለው። አንዳንድ ሰነፎች በር ሳዘጉ የምትሄዱ፣ ወጥተን ተሎ እንመለሳለን ለምትሉ፣ በጣም በጣም ለምትዘናጉ ማለት ነው ትምህርት ይሆናቸዋል። ምክንያቱም በራችሁን ሳትቆልፉ ቤታችሁን ሳትዘጉ የትኛውም እንትን የሚያስቾክላችሁ እንትን ቢኖርባችሁ ራሱ በር ሳትቆልፉ አትሂዱ ለማለት ነው። እንደ እኔ አስተሳሰብ ማለትም ነው። አሁን ይሄ በጣም የሚወዱት ጓደኛቸው ነው እና prank ነው ያደረጋቸው። ግን ልጁ ማለት እና አብርሽ ባይኖሩ ሌላ ሰው ደርሶ ቢሆን አስተምራለሁ ብሎ ራሱ ሊጎዳ ነበር። አሁን ለምሳሌ እና አብርሽ ባይኖሩ የአብርሽ ጓደኛ ደግሞ ያንን ልጅ አያውቀውም ጓደኛቸው መሆኑን፣ ሌባ መስሎት ሊመታ ሁላ ይችል ነበር። እንዴት አንቆ እንደያዘው አይታቸዋል። Prank ስናደርግ አንዳንዴ ጥንቃቄ እናድርግ ማለትም ነው። ራሳችን መስዋዕት እስከሚያስከፍለን ራሳችን እስከምናጣ ያደርገናል ማለት ነው። ያ እንዳይመጣብን ደግሞ ጥንቃቄ ማድረግ አለብን። Prank ስናደርግ እኔ ሁሌ ነው ምለው፣ አንዳንዴ ብዙ ሰዎች ምን ያደርጋሉ? የሆነ prank ሲያደርጉ ተሰባሪ እቃዎችን፣ ብርጭቆ፣ ፌርሙዝ ምናምን የመሳሰሉ ነገሮች አጠገባቸው ላይ ኖሮ prank የሚያደርጉ አሉ። እና በዚህ ነገር በጣም በጣም ልናስብበትና በጣም አውጥተን ልናወርድ ይገባናል። ምክንያቱም ህይወት ነው። Prank ለማድረግ የራሴን ህይወት እኔ ለሌላው ትምህርት ለመስጠት ብዬ የራሴን ህይወት ማጣት የለብኝም። አሁን ይሄ ጓደኛቸው እኮ እና አብርሽ ባይኖሩ ተመቷል፣ ተቀጥቅጧል፣ መዳኑንም አይታወቅም ነበረ። ስለዚህ prank ስታረጉ ጥንቃቄ አድርጉ ማለትም ነው። ማንኛውንም ነገር ማድረግ የምንችለው እኛ ራሳችን መኖር ስንችል ነው። እኔ ራሴን እየገደልኩኝ ሌላውን ማስተማር አልፈልግም ማለትም ነው። እኔ ኖሬ ራሴ እየኖርኩኝ ሌላውን እንዲኖር ሌላው ትምህርት እንዲወስድበት ነው ማድረግ ያለብኝ ማለትም ነው። እና አብርሽና ሩታ የምር በጣም ተደነጋግጠዋል። በጣም ነበር ድንብርብር ነበር ያሉት። በእርግጥ በጣም ከባድ ነው። እኔ ያው prank እንደሆነ ትላንትና አውቄያለሁ። ምክንያቱም እንደዚህ አይሆንማ። ለምን ጥበቃ አለ፣ ሌላ ሰው አለ አፓርታማ ላይ፣ እንደዚህ አይነት ነገር ይከሰታል ብዬ አላሰብኩኝም። ያው prank እንደሚደረጉ ትላንትና ነግሬያችሁ ነበር። እውነትም prank ሆነ ማለትም ነው። Prank በመሆኑ ደግሞ እኔ በጣም ደስ ብሎኛል። ግን ወንድማችን ለሌላ ጊዜ ከአይደገምክ፣ ምክንያቱም ህይወትህን ሊያሳጣክ ይችላል። አንተ ትምህርት አለው፣ ትልቅ ትምህርት ነው ያስተማርካቸው። ምክንያቱም ከአሁን በኋላ ተሳስተው በራቸው ክፍት ለቀው አይሄዱም ማለት ነው። እና አብርሽና ሩታ ደግሞ በዚህ ተማሩበት። እናንተም እኛ ብቻ ሳይሆን እናንተም ልትማሩበት ይገባል። ወደ ውጭ ስትወጡ ለምን የአንድ ሰከንድ መንገድ አይሆንም። ከቤት ቤት እንኳን ለመሄድ ብትፈልጉ በራችሁን ቆልፋችሁ መሄድ አለባችሁ። እና ውድ ቤተሰቦቼ እስኪ እናንተ ደግሞ comment ላይ ያላችሁን ሀሳብ አስተያየት አስቀምጡልኝ። ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ ነው ማመሰግነው። ለቤቴ ደግሞ አዲስ የሆናችሁ subscribe እያደረጋችሁኝ ስወዳችሁ ማለትም ነው። ደስተኛ ከሆናችሁ ነው፣ ካልሆናችሁ ደግሞ just ፈታ ብለዋል፣ no ጣጣ ብለዋል። እንግዲህ ውድና የተከበራችሁ የእኔ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላህ ሰላምና እዝነቱ አይለያችሁ በማለት السلام عليكم ورحمة الله وبركاته። Bye bye።